እግዚኣብሔር ኣባት፣ ኢየሱስ፣ መንፈስ ቅዱስ። ጌታ ሆይ ተባረክ።
ሃሌሉያ።
አንተ መልካም አምላክ። ኦ ኢየሱስ።
ሃሌሉያ። እስቲ ለአምልኮ እንነሳለን ሁላችንም። ኢየሱስ ይባረክ። ከባርነት ሀገር ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ። ከባርነት ሀገር ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። ከባርነት፣ ከባርነት ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ። ከባርነት፣ ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳኝ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። ከባርነት፣ ከባርነት አገር ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ። ከባርነት፣ ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ። ከባርነት፣ ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። እግዚአብሔር ብርሃኔ መድኃኒቴ ነው፣ አላልኩትም የዋለውን ውለታ፣ ማን ያግዘኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጡን መዳኔ፣ ሌላ ታምር ባይኖር በቂ ነው ይሄ ለኔ፣ በቂ። ችላ ችላ አላልኩህም የዋልከውን ውለታ፣ ማን ያግዘኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጡን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ። ኦ ችላ ችላ አላልኩህም የዋልከውን ውለታ፣ ማን ያግዘኝ ነበር ወጥቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጡን መዳኔ፣ ሌላ ታምር ባይኖር በቂ ነው የኔ፣ በቂ። ችላ ችላ አላልኩህም የዋልከውን ውለታ፣ ማን ያግዘኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጡን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ። ኦ ችላ ችላ አላልኩህም
የዋልከውን ውለታ ያግዘኝ ነበር ሆኖ በኔ ቦታ፣ ሞቶ በኔ ቦታ።
ትዝ ይለኝ ጀመረ ውስጥ ውስጡን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ ሌላ ነገር የለኝም በውስጤ፣ ሌላ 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 ነገር የለኝም በውስጤ፣ ሌላ ሌላ ኢየሱሴ። ኦ ተመስገን፣ ኦ ተመስገን፣ ስላደረክልኝ ድንቅ ነገር፣ ስላደረክልኝ መልካም ነገር። ምስኪኑን ረዳኸው፣ ከትቢያ አነሳኸው፣ አልችልም እኔስ ልገልጸው ውለታው በዛ። አልችልም እኔስ ልገልጸው ውለታው በዛ። ምስኪኑን ረዳኸው፣ ከትቢያ አነሳኸው፣ አልችልም እኔስ ልገልጸው ውለታው በዛ። አልችልም እኔስ ልገልጸው ውለታው በዛ። አልችልም፣ አልችልም እኔስ ልገልጸው ውለታው በዛ። አልችልም እኔስ ልገልጸው ውለታው በዛ። ዘመን መጥቶ ታስቤያለሁ፣ ምሕረት ለኔ በዛ፣ አቆመች። ክበር ጌታ፣ ክበር ጌታ፣ ጌታ፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ ከብሬአለሁ፣ ዘመን መጥቶ ታስቤያለሁ። ምህረት ለኔ በዛ አቆመች። ክበር ጌታ፣ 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 ክበር ጌታ። የሚሰማው ሌላ ነው፣ የሚታየው ሌላ። እኔ ግን ቃሉን ሳነብ አግኝቻለሁ መላ። የሚሰማው ሌላ ነው፣ የሚታየው ሌላ። እኔ ግን ቃሉን ሳነብ ጨለማዬ በራ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳነብ አግኝቻለሁ መላ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳነብ ጨለማዬ በራ። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ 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 ወደ ላይ።
ሃሌሉያ ኢየሱስ፣ እናከብርሃለን እግዚአብሔር፣ አንተ ቸር አምላክ ተባረክ ኢየሱስ። እናከብርሃለን ጌታ ሆይ፣ እናመሰግንሃለን እግዚአብሔር ሆይ፣ ቅዱስ ነህ አንተ ጌታ ሆይ፣ እግዚአብሔር አንተ መልካም ነህ። ሃሌሉያ። አንድ ቃል አነብላችኋለሁ። ትንቢተ ኢሳይያስ 28 ቁጥር 21 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ስራውን ማለት እንግዳ ስራውን ይሰራ ዘንድ፣ አድራጎቱንም ማለት ያልታወቀውን አድራጎቱን ያደርግ ዘንድ በፐራሲም ተራራ እንደነበረ ይነሳል፣ በገባዖንም ሸለቆ እንደነበረ ይቆጣል። እግዚአብሔር አዲስን ነገር ያደርጋል። እግዚአብሔር እንግዳን ነገር ያደርጋል።
አሜን።
ይህንን ቃል የሆነ ሰው ነበር እንዳነበው የነገረኝና በቃ እኚህን ሁለት ቀን በጣም እየገረመኝ እያሰብኩት ነበር። ቅድም ሄሉ እግዚአብሔር እንግዳን ነገር ያደርጋል ሲል ትዝ አለኝ ቃሉና በቃ I wanna read ማንበብ ስለፈለግኩ ነው ያነበብኩላችሁ። እግዚአብሔር እንግዳ ነገርን ያደርጋል። እግዚአብሔር አዲስን ነገር ያደርጋል። ሃሌሉያ። ቅዱስ የሆነ አምላክ፣ መልካም የሆነ አምላክ፣ ብርቱ የሆነ አምላክ፣ ጻድቅ የሆነ አምላክ፣ እውነተኛ አምላክ፣ ፍጹም የሆነ አምላክ፣ በዚህ ቅድስናው እየተገረምን እግዚአብሔርን እናከብረዋለን። ኦ ኢየሱስ፣ ሃሌሉያ። ጌታ ሆይ፣ አንተ ጻድቅ፣ አንተ ቅዱስ አምላክ እግዚአብሔር Jesus። ኦ ኢየሱስ፣ ኢየሱስ፣ ሃሌሉያ። እግዚአብሔርን ፍጹምነት፣ እግዚአብሔርን ቅድስና፣ እግዚአብሔርን ቅዱስ ኢየሱስ፣ አንተ እንከን የለህ፣ አንተ ነውር የለህ፣ አንተ እንከን የለህ፣ አንተ ነውር የለህ፣ ኢየሱስ፣ አንተ እንከን የለህ፣ አንተ ነውር የለህ፣ አንተ እንከን የለህ፣ አንተ ራስህ እውነት ነህ፣ ምንም ውሸት የለብህም። ኦ የለም። አንተ ራስህ፣ አንተ ራስህ እውነት ነህ፣ ምንም ውሸት የለብህም። ኦ የለብህም። አውቄያለሁና ጠንቅቄ፣ ሃሌሉያ፣ ያላንተ ተስፋ እንደሌለ፣ እግዚአብሔር ሆይ፣ ያላንተ ተስፋ እንደሌለ አውቄያለሁ፣ አውቄያለሁና ጠንቅቄ በሉት፣ ሃሌሉያ፣ ያላንተ ተስፋ እንደሌለ፣ እግዚአብሔር፣ ያላንተ ተስፋ እንደሌለ አውቄያለሁ፣ አውቄያለሁና ጠንቅቄ፣ እግዚአብሔር፣ ያላንተ ተስፋ እንደሌለ፣ ያላንተ ተስፋ እንደሌለ አውቄያለሁ፣ አውቄያለሁና ጠንቅቄ፣ እግዚአብሔር፣ ያላንተ ተስፋ እንደሌለ፣ ሃሌሉያ፣ ያላንተ ተስፋ እንደሌለ። ቅዱስ፣ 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 ቅዱስ እግዚአብሔር ንጹሕ ፍጹም ነውር የለ። ቅዱስ፣ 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 ሃሌሉያ። አክራዲያና ማያ ባንቶ ኢየሱስ ነውር የለ። ቅዱስ፣ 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 ቅዱስ እግዚአብሔር ንጹሕ ፍጹም ነውር የሌለ፣ አንተ ነውር የለህ፣ አንተ እንከን የለህ፣ አንተ ነውር የለህ፣ አንተ እንከን የለህ፣ አንተ ነውር፣ ሃሌሉያ፣ አንተ እንከን የለህም፣ አንተ ነውር የለህ፣ አንተ እንከን የለህም። አውቄያለሁና ጠንቅቄ ያላንተ ተስፋ እንደሌለ፣ እግዚአብሔር ሆይ፣ ያላንተ ተስፋ እንደሌለ አውቄያለሁ፣ አውቄያለሁና ጠንቅቄ
ያላንተ ተስፋ እንደሌለ፣
ያላንተ ተስፋ እንደሌለ አውቄያለሁ፣ አውቄያለሁና ጠንቅቄ፣ እግዚአብሔር ሆይ፣ ያላንተ ተስፋ እንደሌለ፣ ጌታ ሆይ፣ ያላንተ ተስፋ እንደሌለ፣ እግዚአብሔር ሆይ፣ ኢየሱስ፣ ሃሌሉያ፣ ጌታ ሆይ፣ ሃሌሉያ፣ ሃሌሉያ፣ እግዚአብሔር ሆይ፣ ሃሌሉያ፣ ኢየሱስ፣ አንተ ቅዱስ አምላክ ኢየሱስ፣ ኦ ኢየሱስ፣ ጌታ ሆይ፣ እግዚአብሔር አምላክ ኢየሱስ፣ ሃሌሉያ፣ ኢየሱስ፣ ኦ ኢየሱስ፣ አውቃለሁና ጠንቅቄ ያላንተ
ተስፋ እንደሌለኝ፣ ያላንተ ተስፋ እንደሌለኝ፣ ቅዱስ፣ ቅዱስ፣ ቅዱስ እግዚአብሔር፣ ንጹሕ፣ ፍጹም፣ ነውር የሌለ፣ ቅዱስ፣ ቅዱስ፣ ቅዱስ እግዚአብሔር፣ ንጹሕ፣ ፍጹም፣ ነውር የሌለ፣ ቅዱስ፣ ቅዱስ፣ ቅዱስ እግዚአብሔር፣ ንጹሕ፣ ፍጹም፣ ነውር የሌለ፣ አንተ ነውር የለህ፣ አንተ እንከን የለህ፣ አንተ ነውር የለህ፣ አንተ እንከን የለህ፣ አንተ ነውር የለህ፣ አንተ እንከን የለህ፣ አንተ ነውር የለህ፣ አንተ እንከን የለህ።
ጌታ ይመስገን። አሜን። በቤተ ክርስቲያን እንግዲህ ከትላንት ጀምሮ ለ5 ቀን እስከ January 22 ድረስ የጾም ጸሎት አዋጅ እንደሆን ሁላችን እናውቃለን። በእነዚህ ቀናቶች ውስጥ እግዚአብሔር በቤተ ክርስቲያን ውስጥ real ተሃድሶን እንዲሰጠን በማለዳው በተለይ በሲልቨር ስፕሪንግ አጥቢያ ከ7 AM እስከ 12 እስከ 1 ድረስ ብርቱ ምልጃ እየተደረገ ነው። እግዚአብሔር ይመስገን። በግል ሁላችንም ይሄን ነገር እያሰብን እንደምንጸልይ ተስፋ አደርጋለሁ። ይሄም ቀን በአብዛኛው ወደ ጸሎትም ያጋደልንበት ያን ታሳቢ በማድረግ ነው እና በእነዚህ የተሃድሶ ጊዜዎች እንድናስባቸው ጌታ በውስጡ ያስቀመጠው ነገር ምንድን ነው? እግዚአብሔር አምላክ የእንደገና አምላክ ነው። ሁል ጊዜ በመጽሐፍ ቅዱስ ታሪክ ስታዩ እግዚአብሔር እድልን ይሰጣልና ለእስራኤል ኪዳን ላላት ለዛች ከተማ በቃ ከዚህ በኋላ ተመልሳ መንግስት አትሆንም፣ ከዚህ በኋላ ሕዝብ አይሆኑም ሲባሉ መልሶ እግዚአብሔር እድል እየሰጠ እንደገና ገናና አምላክ ያደርጋቸዋል። ከቁጥራቸው ከብዛታቸው ሳይሆን እግዚአብሔር ከኪዳኑ አንጻር የተበታተነን ነገር እየጠራ በፉጨት በድምፅ እግዚአብሔር የሌለን ነገር እንዳለ የራቀውን ነገር እያቀረበ ሲሰራ አይተናል በዘመናት። እንዲያውም በኤርሚያስ ላይ ስለ እስራኤል ሲናገር የእስራኤል ድንግል ሆይ እንደገና ሰራሻለሁ፣ አንቺም ትሰሪያለሽ። ክብር ለጌታ ይሁን። እስኪ አሜን። እንደገና እስኪ አሜን። እሰራሻለሁ፣ አንቺም ትሰሪያለሽ። ስለዚህ ፍቃዱ በእሷ እጅ ነው። Of course እግዚአብሔር አምላክ ያን ፍቃድ ተጠቅሞ ደግሞ እኔ እሰራሻለሁ አንቺም ትሰሪያለሽ እያለ ይናገራልና ስለ ተሐድሶ ሳስብ ሁል ጊዜ ልቤን የሚያሞቀው ልቤን የሚደግፈው ቃል የትኛው ነው ካላችሁ ነህምያ መጽሐፍ ነው። በተለይ ሙሉ በሙሉ የ restoration መጽሐፍ ስለሆነ ማለት ነው። በነህምያ ታሪክ ህይወት ውስጥ የምታዩት እግዚአብሔር የለውጥ የተሐድሶ ሐዋርያ አድርጎ እንዴት እንዳስነሳው፣ ይህን ሰው እንዴት ፍርስራሽ ለመጠገን እግዚአብሔር እንደተጠቀመበት ስታዩ የተሐድሶ principle ኦች ምን እንደሆኑ፣ እግዚአብሔር ስለ ተሐድሶ ሲያወራ እንደገና ስለ መቆም፣ እንደገና ስለ መነሳት፣ እንደገና recover ስለማድረግ እግዚአብሔር ሲናገር እግዚአብሔር በየትኞቹ principle ኦች እንደሚሰራ ከነህምያ ህይወት ትንሽ ለመናገር ነው። ነህምያ ምዕራፍ 1 ላይ የሐካልያ ልጅ ከቁጥር 1 ጀምሮ የነህምያ ቃል በ20ኛው ዓመት በካስሌው ወር እንዲህ ሆነ ይላል። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒን ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየኳቸው ይላል። በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእነርሱ ጋር ሌሎችም ሰዎች ከይሁዳ መጡ። እነሱ በባቢሎን እያሉ ከይሁዳ ይሁዳ ቆይተው visit አድርገው የመጡ ሰዎችን ወሬ እንደሰማ ነው የሚናገረው። ስለዚህ ይሄ ሰው በምርኮ ጊዜ በወጣትነት ስለ ኢየሩሳሌም እንኳን ምንም ትዝታ ያልነበረው፣ በዛው በባዕድ ምድር ያደገ፣ በዛው ስራ ያገኘ፣ ጥሩ ምቹ የሆነ ነገር የነበረው ሰው ነው። የንጉሥ ጠጅ አሳላፊ፣ በዛ ዘመን በጣም የቤተ መንግስት የስራ በር ነው። ስለዚህ በንጉሥ ዘንድ trust ያለው፣ ያኔ ነገስታት አንዱ በአንዱ በመርዝ ስለሚገዳደሉ የነህምያ የመጨረሻ trust የምታዩት ነህምያ ካልቀመሰ ንጉሱ አይበላም፣ አይጠጣም። ስለዚህ ቀማሽ ነው። ይህን ያህል trust አግኝቶ እግዚአብሔር በዛ ምድር ላይ ይህን position፣ ይህን status ሰጥቶታል። የሚገርመው ግን የእሱ ምቾት፣ የእሱ የነበረው ያ status ከይሁዳ ከኢየሩሳሌም ነገር ጋር አላለያየውም። ይሄ ሰው በዛው ያደገ ሰው ነው። ትዝታ እንኳን የሌለው፣ ስለ ኢየሩሳሌም ከተማ ከወሬ ውጭ ከታሪክ ውጭ የሚያውቀው ነገር የሌለው ሰው ነው። ግን ምን ይላል ሲጀምር concern ኑን ታዩታላችሁ፣ የልቡን። ወንድሙን ባገኘ ጊዜ አጎት ልጅ ያክስት ልጅ አይደለም የጠየቀው፣ በይሁዳ ስላሉት ስለ ኢየሩሳሌም፣ ስለ ቅሬታው፣ ሕዝብን ያማከለ፣ አገርን ያማከለ፣ ትውልድን ያማከለ ጥያቄ ነው። እንዲህ ነው የሚለው፣ እኔም ይላል ከምርኮ የተረፉትን ይላል በጅምላ የአይሁድን ነገር የኢየሩሳሌምን ነገር ጠየቅኩት። ውስጡ የነበረ የቆየ ጥያቄ ነው። መልካም ነገር በሆነለት ጊዜ፣ በተከናወነለት ጊዜ፣ በተሳካለት ጊዜ ሁል ጊዜ ወደ አእምሮ የሚመጣ ነገር ቢኖር ይሄ ነው። አንዳንድ ጊዜ ታውቃላችሁ፣ ወዳጆቻችሁን የምታስቡበት ቦታ ጥሩ ነገር ሲሆንላችሁ ነው። ቢኖር ትላላችሁ አይደል እንዴ? ወይ ብትኖር ትላላችሁ። ጥሩ ነገር ስታገኙ የምታስቡት ወዲያው እናንተ ያገኛችሁትን ነገር ሰዎች ቢያገኝ ነው። ነህምያ በቤተ መንግስት ያን favor፣ ያን ሞገስ አግኝቶ እሱ በተከናወነለት ጊዜ እየበላ እየጠጣ እየወጣ እየገባ የሚያስበው እነዛስ ምን ሆነው ይሆን ነው። ምን እንደማለት ነው? በአጭር ቃል አሁን በዚህ በአሜሪካ ውስጥ ተቀምጠን ሁል ጊዜ ስለወጣንበት የጨርቆስ ከተማ ማሰብ ማለት ነው። ወይ ደግሞ ስለወጣንበት የሆነ የመርካቶ እዛ የምናለሽ ተራ አካባቢ ሰው መተላለፍ የሌለውን ያን ትርምስ ሁል ጊዜ በ mind ኣችሁ ማሰብ አይጨንቅም? እሱ አይደለም የእናንተ ገብርኤሉ እንኳን ሽው ብሎ የሚሄደው፣ ግቢ ገብርኤል ሁሉ ሊረሳ ይችላል አይደል? እዚህ ያለው ምቾት የኢትዮጵያውን ትንሹም ነገር ትዝ ሲለን discomfort ነው የሚሰማን። ግን አሜሪካ እየኖረ በኢትዮጵያ concern እንደሚኖር ጠዋት ማታ ሁል ጊዜ በበላ ቁጥር፣ እህል በደፋ ቁጥር፣ ገንዘብ ከእጁ በገባ ቁጥር እንዲህ አይነት የተለየ divine የሆነ ሸክም እግዚአብሔር የሰጠ ነው። ይሄን ሁሉ ያደርጉታል ወይ? አያደርጉትም። ሁሉ ወጣት ጋር አሉ ወይ? የለም። በዛ በሱሳ ግንብ ከቀሩት ታውቃላችሁ አይደለ? የቀሩት እኮ በተሐድሶ ጊዜ ይሂዱ ተብለውም እንኳን እድል ካገኙ በኋላ ያን ጥሪ እምቢ ብለው የተመቸ ነገር ይዘው የቀሩ ናቸው። የጉብኝት አዋጅ ያላካተታቸው፣ ከነ እዝራ ጋር ያልሄዱ፣ ከነ ዘሩባቤል ጋር ያልሄዱ። ስለዚህ ምን ልላችሁ ፈልጌ ነው፣ ተሐድሶው መጀመሪያ የተነሳው ማለት ነው፣ የተሐድሶው እንቅስቃሴ ያለቀው፣ blueprint ኡ ያለቀው ውስጡ ላይ ነው። እግዚአብሔር ይመስገን። ብዙ ጊዜ ስለ ውስጥ አበዛለሁ። ምክንያቱም የውስጥ ፍርስራሽ ካልተነሳ ውጩን አታድሱትም። እግዚአብሔር አምላክ ለነህምያ ቅጥር ሂዶ ድንጋይ ከማንሳቱ በፊት ውስጡ ላይ የነበረውን ነገር ነው የምታዩት። ትላልቅ ስራ የት ይጀመራል ካላችሁኝ ውስጣችሁ። ውስጥ የሌላችሁትን በምንም technical ነገር እዚህ አታመጡትም። በተለይ መንፈሳዊ ዓለም ሺ ጊዜ ብትገለባበጡ፣ የሆነ ነገር ብታዘዋውሩ፣ የሆነ ነገር ብታቀያየሩ፣ ጠዋት 9 AM የነበረውን ወደ 2 PM ብታመጡት የሆነ mechanical ነገር አያመጣውም። የሚያመጣው የልብ ማንነት ነው። እግዚአብሔር ደግሞ የልብ አምላክ ነው። ክብር ለኢየሱስ ይሁን።
በዘመናት መካከል እግዚአብሔር ከሰዎች ጋር deal ሲያደርግ deal ያደረገው በምን መሰላችሁ? ከልብ ጋር ነው። እግዚአብሔር ይመስገን። አገኘው ያለ ጊዜ እንኳን እግዚአብሔር ሰው ሲያገኝ የቁመትን፣ የእንትንን፣ የሰፈርን፣ የአካባቢን አይደለም። እንደ ልቤ የሆነ የእሴይ ልጅ ዳዊት አገኘሁ። ምን አለ? እንደ ልቤ። ስለ ሳሙኤል ሲናገር እግዚአብሔር ገና ሲያገኝ በልቤ በሐሳቤም እንዳለ ያደርጋል። አቤት ምስክርነት! እግዚአብሔር ይመስገን። ገና እኮ ነው ብላቴናውን ሳሙኤልን ሲያየው ልቡን ነው የሚያየው። ትክክለኛ የልብ ሐኪም ከሆነ እሱ ነው። እግዚአብሔር ይመስገን። Motive ን ነው የሚያየው። በነ ኤሊ ልጆች ልቡ ውልቅ ያለ እግዚአብሔር፣ በነ ፊንሐስ በነሱ ልቡ የደከመ እግዚአብሔር ይህም ብላቴና ሲነሳ ያየው ገና እኮ ነው። ስራ ሳይጀምር በቃ የታመነን ካህን አስነስቻለሁ፣ እሱ በልቤም በሐሳቤም እንዳለ ያደርጋል። እሱ ይሄን ሲያደርግ እኔ ደግሞ የታመነን ቤት እሰራለታለሁ። ጌታ ይባረክ። እስኪ አሜን። ስለዚህ ተሐድሶ መነሻው መድረሻውም ልብ ነው። ሰማችሁ? ኧረ አሜን ይባላል። አዲስ አበባ ብትሆኑ እኮ ለአንዳንዱ መገለጥ ብር ታመጡ ነበር። እኔ ዘንድሮ ዘንድሮ እየከጀለኝ ነው። እስኪ አሜን። እስኪ ቀኝ እጃችሁን አንሱና እንዲህ በሉ። ተሐድሶ መነሻውም መድረሻውም ልብ ነው። እግዚአብሔር ይርዳን። ልብ ነው። እግዚአብሔርን በምን ታስደስቱታላችሁ ካላችሁት የእግዚአብሔር ትልቁ ደስታ የእናንተ ልብ ነው። የጌታ ስም የተባረከ ይሁን። ዳዊትን ሰው አጥቼ ዞር ዞር ማንን ልተካ ስል ይሆናል አይደለ? እንደ እንትን አምጥቼ ተካሁት አይልም። ዞር ዞር ብዬ የሰፈር ልጅ አገኘው አይልም። እግዚአብሔር ከፈለገ የሚያገኘው ሰው ነው። የምን የልብ ሰው። እግዚአብሔር የተባረከ ይሁን። እስኪ አሜን። ከአሕዛብ የተመረጠውን ይላል ባሪያዬን ዳዊትን አገኘሁት። ይሄ ቃል ደስ ነው የሚለው። አገኘሁት። ዳዊት የተገኘለት ነው ያለቀው። Available የሆነው እዛ ጋር ነው፣ ልቡ ላይ ነው እንጂ ሌላውማ በቃ አለቀ። እግዚአብሔር እኮ ነው። ትዝ ይላችኋል። ዳዊት ሲመክረው ልጁን፣ ልጄ ሰለሞን ምንም ነገር ሌላ አያስፈልግህም፣ ልምከርህ፣ አንተ እግዚአብሔር በእኔ የጀመረው ስራ በአንተ እንዲቀጥል እግዚአብሔር ከአንተ አንድ ነገር ነው የሚፈልገው። እባክህ ልጄ ጎበዝ ቆፍጣና መሪ ሁን፣ ወለም ዘለም እንዳትል። ይኸውልህ manual ኡ፣ ይኸውልህ የቤተ መንግስቱ ያስተዳደሩ በዚህ strategic policy mission ኑ vision ኑ ምናምን አላለውም። ጥሩ ነው mission፣ vision፣ strategy። እነዚህ ሁሉ ግን እዛ ማንነት ላይ based ካልሆኑ አጉል ነው። ብቻ አንተ ምን ሁን? ሰው ሁን። አሜን። እሱን ሰው ሁን ይልና ዘወር ብሎ ደግሞ ለእግዚአብሔር ይጸልያል ዳዊት። እግዚአብሔር አምላክ ሆይ ቤት ስራ አልከኝ፣ ልጅ ነው የሚሰራው አልከኝ፣ እኔ አልሰራም፣ ሀብት እኮ አለኝ። No። ገንዘብ ጠራቀ፣ no, no, no፣ በእጅህ በትግል ወጥ አንተ ጦረኛ ስለነበርክ ብዙ ደም አለ እጅ ጋር፣ ስለዚህ አንተ የኔን ቤት ስራ እና ከወገብህ የሚወጣው ልጅህ። ዞር ይልና ለሰለሞን ሰው ሁን ይልና እግዚአብሔርን ደግሞ ዞር ብሎ እግዚአብሔር ሆይ ልጅ ሰለሞን ብላቴና ነው ይለው። ይሄ ልጅ ነው እንዴት ይችለዋል ይልና ዞር ብሎ ራሱን የሚመልሰው ነገር ግን ላንተ ሁሉ ይቻላል። እግዚአብሔር ይመስገን። ስለዚህ ወገኖቼ ሆይ የነህምያን ትልቁን quality ን ላሳያችሁ ፈልጌ ነው። ይህ ሰው ሰማ፣ የቀሩትን ከምርኮ የተረፉትን ሰዎች ከሰማ በኋላ ዝርዝሩን ሲናገር ቁጥር 3 ላይ እነርሱም ይላል፣ እነዛ ቅሬታዎች በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ከባድ የሆነ bad news ነው። ቁጥር 4 ይላል፣ ይህን ቃል በሰማው ጊዜ፣ እስኪ ከእኔ ጋር በሉት፣ ይህን ቃል በሰማው ጊዜ። አያችሁት? እቺ ነች turning point ቷ። Concern ኑ አንደርድሮ ወደ ወሬ ወሰደው፣ ወደ ዜና ወሰደው፣ ወደ news ወሰደው። ምንድን ነው ስለ ይሁዳ እየሆነ ያለው፣ ኢየሩሳሌም የት ላይ ነች ወደሚለው ነገር ወሰደው። ልክ ይህን news ከሰማ በኋላ፣ ይህን ዜና ከሰማ በኋላ፣ ይህን ቃል በሰማው ጊዜ ሁላችሁ የሰዎችን ማንነት መለኪያቸው አንድ ተመሳሳይ ነገር ሰምታችሁ ለምትሰሙት ነገር የምትሰጡት ምላሽ እናንተ ናችሁ። ያ describe ያደርጋችኋል። ሰማችሁኝ? አንዳንድ ጊዜ ተመሳሳይ ችግር ሰምቶ አንዳንዱ ያለቅሳል፣ አንዳንዱ ምንም ላይመስለው ይችላል። አንዳንዱ ዘሎ የሆነ ነገር ያደርጋል፣ አንዳንዱ ደግሞ ንቅንቅ አያደርገው። የምትሰሙት ነገር ውስጣችሁ ካለ ማንነት ጋር ተያይዞ ያን ለውጥ ካላመጣ ምንም ነገር፣ አንዳንዱ ምንም ችግር የለበትም፣ ምንም ነገር ቢሰማ ምንም የማይሆን። አንዳንድ ሰዎች ደግሞ አሉ፣ በቃ እንዲያውም ከችግር የሚሸሹ አሉ። መስማት፣ እኔ አሁን መስማት አልፈልግም፣ መስማት አልፈልግም። ከሰማሁ ስለሚረብሸኝ ማለት ነው። ማለት አቅሜን ከፈተነኝ አዝናለሁ። ላዝን ስለምችል ባልሰማ እመርጣለሁ። ሰዎች ሰምተው የሚሰጡት ምላሽ ከውስጥ ካላቸው ሸክም ጋር ይያያዛል ልላችሁ ነው። ይህን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክም ፊት ጾምና ጸልይ ነበር። የዚህ ሰው ልዩ ባህሪው፣ ልዩ principle ኡ ነው። እዩት። ተሐድሶ በእውነተኛ የልብ መሰበር የሚጀምር፣ በእውነተኛ የልብ መሰጠት የሚጀምር፣ ተሐድሶ ከውስጥ ነው የሚጀምር ምላችሁ ይሄ ነው። Concern ኡ ወደ ጥያቄ ወሰደው። ጥያቄው የይሁዳን ዜና ምን እንዳለች status ኧን አወቀ። የሰማው ነገር ሲሰባብረው ታዩታላችሁ። ቁጭ አልኩ ይላል። የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ወሬውን ከሰማበት ከካሴሎ ወር እስከ ኒሳን ወር ድረስ የ4 ወር ልዩነት አለ። ንጉሱ ጋር በአራተኛ ወሩ ነው የተገለጠው። የተገለጠውም በጾም ጸሎት ብዛት በፊቱ ላይ ማለት ነው፣ በሰውነቱ ላይ ከታየው ለውጥ የተነሳ፣ ውስጡ ከተፈጠረው ነገር የተነሳ እሱ ነው የሚለው። እዚህ ጋር ቀኑን ስላልዘረዘረ ነው የሰዎችን ግምት ምነግራችሁ። ተቀመጥኩ ይላል። አያሌ ቀንም አዝን ነበር ይላል። አያሌ ቀን፣ እነዚህ አያሌ ቀን አዝን ነበር፣ በሰማይ አምላክ ፊት እጾምና ጸልይ ነበር። የጸሎቱን ርዝመት አያሌ ብሎ ነው የገለጠው። አያሌ ቀን እጾምና ጸልይ ነበር። ይህን ወጣት ከነበረበት ከዛ situation፣ ከነበረበት የስራ status፣ ከ position ኑ ጋር አያይዙና ወደ ለቅሶ ያመጣውን ነገር እዩት። በታላቅ ስድብ ጉስቁልና በፍርስራሽ ውስጥ የተቀመጡት የአክስቱ ልጆች አይደሉም። ይሁዳ ነች፣ ኢየሩሳሌም ነች። As a nation ነው፣ የትውልድ ጉዳይ ነው። እግዚአብሔር እንዲህ አይነት የከበደ ነገር ይስጠን እባካችሁ፣ አሜን። ታውቃላችሁ፣ ይሄ ነው ትልቅ ስራ በህይወታችን እንድንሰራ እግዚአብሔር ሊረዳን ሲፈልግ፣ እግዚአብሔር ከረዳን እንዲህ አይነት pure የሆነ genuine የሆነ ሸክም ይሰጠናል። ተሐድሶ እዚህ ነው የጀመረው። አጥር ሲነሳ እሱ effect ነው። የሆነ ድንጋይ ያነሱ ጊዜ እሱ እንትኑ ነው፣ ውጤቱ ነው። እግዚአብሔር ግን የኢየሩሳሌምን ቅጥር መታደስ ትዝ ይላችኋል ያሉት፣ ለኢየሩሳሌም ቅን የሚያስብ መልካም የሚያስብ ሰው መጣ አሉ። ብዙ ሰዎች፣ የራሱ ወንድምም እኮ ኢየሩሳሌም ደርሶ ተመልሷል። ያኛው business trip ነው። ብዙ ሰው ወጥቶ ገብቷል። ብዙ ሰው የሱሳን ግንብ ማለት የባቢሎንን ግንብ በዶላር አምጥቶ በኢየሩሳሌም ፍራንክ ቀይሮ ሊሆን ይችላል። ብዙ ሰው ብዙ ንግድ ተለዋውጠዋል እኮ አይደል እንዴ? ሰዎች ይሄዳሉ፣ ይወጣሉ። እዚህ ጋር ግን የኢየሩሳሌምን ጠላቶች attention እስኪስብ ድረስ ተራ ሰው አይደለም የመጣው። ሲናገሩ ገና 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 ምንም ነገር ሳይጀምር በጠላት ሰፈር influence ኡ ሂዶ ነበርና ምን አሉ? ለኢየሩሳሌም መልካም ነገር የሚያስብ ሰው። እግዚአብሔር ከገለጠን በዚህ ማንነት ይግለጠን። አረ ጮክ ብላችሁ አሜን። ለኢየሩሳሌም መልካም የሚያስብ ሰው መጥቷል ብለው ተነቃነቁ፣ ተነቃነቁ። ይሄ ሸቀጥ ልብስ ጭኖ የመጣ አይደለም። ይሄ ዶላር ጭኖ የመጣ አይደለም። ይሄ የሆነ ነገር እንትንም ይዞ የመጣ አይደለም። ይሄ visionary ነው። ይሄ ባለ ራእይ ነው። ይሄ የተሰበረን የሚጠግን ይሄ የፈረሰ አዳሽ ነው። እግዚአብሔር ይመስገን። ጠላት ብዙ ነገር make ስናደርግ ብዙ ብዙ worry ላይሆን ይችላል። ብዙ mechanical ነገሮችን ስናደርግ ብዙ worry ላይሆን ይችላል። ጠላት መቼ ነው ሊያጠፋችሁ የሚጥረው ካላችሁ ለተሃድሶ ስትነሱ። መቼ ነው ጠላት target ውስጥ የሚያስገባችሁ ካላችሁ የፈረሰ ልታድሱ ስትነሱ፣ ሰውን ከሲኦል ልትናጠቁ ስትነሱ፣ real በሆነው spiritual realm ውስጥ influence ማምጣት ስትነሱ ያኔ territory ው ይነካል። እየበላን እየጠጣን የሆነ social ነገር እያደረግን አይነካንም። ይህን በጣም እርግጠኛ ሆኜ ልነግራችሁ እችላለሁ። በ social meeting ኣችን፣ በእድራችን፣ በእቁባችን እነዚህ ሁሉ አያስፈልጉም ማለት ያስፈልጋሉ። ብዙ ነገሮችን በማድረግ ብዙ አናስደነግጠውም። አይ የፈረሰ ይታደስ፣ ከኛው ምቾት ከኛው ነገር እንውጣና እንዲህ እናድርግ ብላችሁ ወደ restoration፣ ወደ ተሃድሶ፣ የወደቀን ወደ ማንሳት፣ ለእግዚአብሔር ክብር ወደ መቅናት ከመጣችሁ ያኔ እንደ አጥፍቶ ጠፊ ነው ይመጣባችሁ። ስለዚህ ተሃድሶ መነሻው ልብ ነው፣ መድረሻውም ልብ ነው። እግዚአብሔር የልብ ሰዎች ያርገን። እስቲ ጮክ ብላችሁ አሜን። ጾም ጸሎቶች የወጡት ከዚህ ነው። ለቅሶዎቹ አያስደንቃችሁ? አንድ ወጣት በኃይለኛ status ውስጥ ያለ አያሌ ቀን ለ4 ወራት ጾም ጸሎት፣ ለ4 ወራት አያሌ ቀን። ደስ የሚለኝ ቁጭ ብሎ የጸለየውን ያህል ሁለተኛው step ላይ የሄደው ነው። እሱ ልናገር ጨርሳለሁ። እውነተኛ ሐዘን ከእውነተኛ ልብ የጀመረው ተሐድሶ እንደገና በፈቃዱ ደግሞ ምቾቱን ያን comfort zone ሲለቅ ታዩታላችሁ። ትዝ ይላችሁ ከሆነ በዚህ ወቅት እየጸለየ በጌታ ፊት እየማለደ እያለ ድንገት ነው፣ ድንገት በንጉሱ ፊት brainstorm አድርጎ የሚመልሰውን መስቀለኛ ጥያቄ ጠየቀው። ታስታውሱ ከሆነ ማለት በታሪክ በዛን ዘመን አንድ ንጉስ ፊት አንድ እንደዛ አይነት usher፣ እንደዛ አይነት status ያለው ሰው ፊት አጥቁሮ መሄድ ማለት ንጉሱን በአንተ satisfy አይደለሁም በቃ፣ ምክንያቱም ምግብ ቀምሶ የሚሰጥ ሰው ነው። በህይወቱ ላይ ያቆመው ሰው ፊቱን አጥቁሮ የሆነ ነገር ሲሰጠው አደጋ ነው። አውቶማቲክ የሆነ decision የሚተላለፍበት ሰው ነው። ግን እግዚአብሔር ስለረዳው ብቻ የተረፈው ማለት ነው። ንጉሱ ምን ሆንክ ነው ያለው? ከመብላቱ በፊት፣ ከመጠጣቱ በፊት ምንድን ነው የማይብህ? ደስታ ለምንድን ነው የራቀው? ይሄ ልብ ነው እንጂ ሐዘን ነው እንጂ የሆነ ዝም ብሎ ራስ ምታት አይደለም። Unusual የሆነ ነገር ነው። ይህን ባለ ጊዜ በዛን ጊዜ በቅጽበት ጸለይኩ ይላል። የድንጋጤውን ብዛት ታዩታላችሁ። እሱ ብቻ አይደለም፣ ጸለይኩ ካለ በኋላ ይሄ ሰው ሲያብሰለስለው የነበረ ነገር አለ። እንዴትና በምን ሁኔታ resign ላርግ ነው እንጂ resign እንደሚያደርገው ገብቶታል። ስራውን ለቆ ለመሄድ ልቡ እንደተዘጋጀ ያውቀዋል። በእነዚያ ጸሎት ወቅቶች አንድ ውሳኔ ወስኖ ነው ነህምያ፣ no more፣ በተደላደለ ቤት በንጉስ ግቢ ምቹ የሆነውን ይህን ዞን እዚህ ጋር ተደላድዬ ከምኖር ከዛ በስድብ ካለው ህዝብ ጋር፣ በፍርስራሽ ውስጥ ካለው ህዝብ ጋር መከራ መቀበል እፈልጋለሁ። ስለዚህ በፈቃዴ ምቹ የሆነውን ይህን comfort zone ለቃለሁ። ለውጥ ያለ ነውጥ አይመጣም። እስቲ ነውጥ የምትፈልጉ፣ እሺ፣ ለውጥ የምትፈልጉ ጌታ ያናውጣችሁ። ኧረ አሜን በሉ። ሳትነካኩ። አንድ ሰው ስለ ለውጥ ሲናገር ምን አለ? እነ ጎግልና እነ አፕል ሁለት ሶስት ጊዜ bankrupt አድርገው ነው Shoot ያደረጉት አለ። ያለ bankruptcy report የተሻሻለ structure የለም፣ የተለወጠ success የሆነ organization የለም። ይሄ በዓለም ነው። እናንተ ሰዎች እንግዲያውስ ይኸውላችሁ ውስጣችሁ ለተሃድሶ እግዚአብሔር ብቻ ለሆነው ነገር፣ እግዚአብሔር ብቻ ለፈቀደው ነገር ከእግዚአብሔር ሐሳብ ጋር ተስማምታችሁ የእግዚአብሔር ነገር በሕይወታችሁ፣ በትዳራችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በቤተ ክርስቲያናችሁ real የሆነው ለውጥ እንዲመጣ ስትፈልጉ ልባችሁ ለዛ ሲዘጋጅ፣ የልብ ዝግጅት ሲኖራችሁ የተዘጋጀው ልባችሁ ደግሞ ወደ action ያመጣችኋል። እግዚአብሔር ይመስገን። ያኔ የማይነካ ነገር አይኖርም። ከአንድ ቤተ መንግስት ሽታ ወደ ሞላበት፣ ቆሻሻ ወደ ሞላበት፣ ምናልባት በቤተ መንግስት በፈረስ ይሄድ የነበረ ሰው status ኡን እዩት። ኢየሩሳሌም ሂዶ ride ያደረገው ምንድን ነው? በአህያ ስጎበኝ ይላል። ከተቀመጥኩባት አህያዬ ውጭ ይላል። በሊሞዚን አለ። የንጉስ ግቢ የወጣ ሰው በ limo ነበር። የነህምያ limo አህያ ነበረች። እግዚአብሔር ይመስገን። እቺ አህያ አዲስ ኪዳንም ተነድታለች። ጌታ ይባረክ። ኧረ አሜን። አይዟችሁ እናንተ ሄዳችሁ እዛ ወሎ በአህያ ሄዱ አላልኩም፣ አልወጣኝም። ሰማችሁ? በሌሊት visit ሲያደርግ ኢየሩሳሌም ከሄደ በኋላ ፍርስራሹን አስቡት። የተናወጠ በ earthquake የተመታን ከተማ እንደማየት ነው። እንደ ሃይቲ ነው፣ እንደ እንትና ማለት ነው። የሞተም አለ፣ ምንም አለ፣ የሆነ ነገር አለ። ብቻ ከቤተ መንግስት ጠረን ጋር የማይሄድ፣ ምቾት ጋር የማይሄድ፣ የሚነዳው እንኳን አሁን ትላንትና በጋሪ በፈረስ እንደዛ የንጉሱ ዋና ሰው ሆኖ ይሄድ የነበረ ሰው አህያ፣ የሰፈር አህያ፣ የቆመ አህያ ride እያደረገ ይህን comfort zone አይታችሁታል። ለእኔ የነህምያ at max ነው ያለውን ትልቁን ለእግዚአብሔር ሰው ትልቁን። አንድ ሚስጥር ልንገራችሁ፣ ያለ መስዋዕትነት ዋጋ ሳይከፈል ሳንነካ interest ኣችን ሳይነካ ለውጥ አይመጣም። እርግጠኛው ልንገራችሁ፣ interest ኣችሁ ይነካል። ኧረ አሜን አሜን ይንካው። ይነካል። ማንነታችሁ ይነካል። ክብራችሁ ይነካል። ነገራችሁ ይነካል። እናንተ ካልሞታችሁ ባልሞተ ማንነት ላይ የሚሰራ ታድሶ የለም። እንግዲያውስ እግዚአብሔር ይንካል፣ እንፈቅዳለን። ጌታ ይመስገን። አባቶቻችን እንደሱ አይደል? እኔ ላንስ አንተ ልትልቅ ይገባል። ስታንሱ በደንብ ልታንሱ ትችላላችሁ። እግዚአብሔር ይባረክ። ወንድማችን ደሉ ሲዘምር አንተ እውነት ሳለህ እውነተኛው ብርሃን ክብርን ስሻማ እኔ ኩራዙ የሚል ጠፋኝ። አሁን ብቻ ግን ኩራዙ ይላል። እኔ ኩራዙ እውነተኛው ብርሃን፣ አንተ ጨረቃው ፀሐዩ እያለ እኔ እዚህ ኩራዙ ክብርን ስሻማ ስታይ ለብዙ ምናምን እያለ የሚገጥመዋል። በሚቀጥለው ሳምንት ግጥሙንና ዜማውን አመጣለሁ እና እሱም እንደ መነባንብ ነው የሚያነባው። ሰማችሁ? ኩራዝ በፀሐይ ፊት ሲደምቅ ክብራችን፣ ነገራችን ይነካል። Interest ኣችን ይነካል። ፍላጎታችን ይነካል። ባልተነካ ሰው እግዚአብሔር አይሰራም፣ አይሰራም። እግዚአብሔር አምላክ ይርዳን። አሜን። ይነካ፣ ኪሳችን ይነካ፣ ቤታችን ይነካ፣ ክብራችን ይነካ፣ ያለን ነገር ይነካ። ትንሽ ነገር ስንነካ እንደ እንትን የሚያደርገን የሚነዝረን ከሆነ ነዝሮ ነዝሮ ይተውሃል። በደንብ ነው የምትነካው። አገላብጦ ይነካል። እግዚአብሔር ይመስገን። ባልበሰለው መልኩ ሹካ ያገላብጦ የለ እህቶቻችን አሉ ጥሩ ሹካዎች እግዚአብሔር አሉ። እያነሳ ጨጨጨጨጨ ስትል ደግሞ በዛ ካልሆነ በአንድ በኩል እንበስልና ጥሬያችን በአንድ በኩል ይወጣል። የኤፍሬም በሽታ እኮ ይሄ ነው። በአንዳንድ በኩል በጣም በሳል ነው። እንዲያውም ከመብሰል የተነሳ አሯል ይለዋል። ምን ነው ኤፍሬም እንዳልተገላበጠ ቂጣ ሆንክ ይላል። የእኛን ሰፈር ቂጣ አውቀዋለሁ፣ በምጣድ የሚጋገረውን የጠላ ቂጣ ይባላል። አብሽሎ ነው የሚባለው። ድሮ mother ስትጋግር ትዝ ይለኛል፣ እኛ ቢዝነስ ላይ ማለት ነው። ምን ነው ሳቃችሁ?
የአሜሪካ እንጀራ ሲባል ነው ቢዝነስ የሚባለው። እኛም የጠላ ኢንዱስትሪ ነበረን ብያቸዋለሁ። ማዘር ኃላፊነቱ የተወሰነ የግል ከፌ ታውቃለህ? አብሽሎ ቂጣ እንዴ በሱ ነው ያደግነው። የመጨረሻ እኮ curve curve ነው የሚያክለው እንትኑ። ሰፈር የጎረቤት ቤት ሂደን በየተራ ነው እማማ እንትና ሲጋግሩ እንደዚህ አድርገው ቆርጠው ይሰጡናል። እሱን ይዘን እንሄዳለን። ጠቅልለን እናሳድረዋለን። ጠዋት እንበላለን ትምህርት ቤት ስንሄድ። እግዚአብሔር ይመስገን። እና ሲያር እናውቀዋለን። አንዳንዴ እሳት ሲበዛበት እንደ አብሽሎ ቂጣ በአንዱ ላይ ይሆንና በላይኛው ጥሬ ይሆናል። ኤፍሬምን እንዳልተገላበጠ ለምን ሲል እንግዶች ጉልበትህን በሉት፣ ሸብተሃል እኮ አይገርምህም? አንተ ግን አንድ ቀን ወደ መስታወት ሄደህ አታውቅም። የመጨረሻ ይቀላቀል። አንዳንድ ሰው ይላል አይደል እንዴ የታየ እኮ እዚህ ወጣ እኮ ምናምን፣ እንደኔ የለየለት ይሻላል እንጂ ያልታወቁ ሽበቶች አንዳንዴ ከኋላ ሲወጡ አታውቋቸውም፣ ፊት ለፊት ስለምታዩት ሆነ እንዴ እዚህ ሶስት አራት አምስት ስድስት የሚቆጣጠሩ እህቶች አሉ ማለት ወንድሞችም ለነገሩ ያደርጋል። እንደሱ ምን ልላችሁ ፈልጌ ነው፣ ባልበሰልንበት ነገር ይነካናል። Real ለውጥ ሳንነካ አይመጣም እያልኳችሁ ነው። መስዋዕትነት ሳይከፈል አይመጣም። ምናችሁንም ይነካል። እግዚአብሔር ይመስገን። ምናችሁንም ዘልቆ ይነካል። ክብራችሁን ይነካል። ስማችሁን ይነካል። በምንም አይነት ነገር መልኩ ወደ እናንተ ይመጣል። ግን ይሁን ፍቀዱ። ይሄ ሰው ድንጋይ አይደለም ሂዶ ያነሳው፣ ሆ ብሎ የሆነ ማስታወቂያ፣ እግዚአብሔር ይመስገን ታላቅ የፍርስራሽ ማደስ ፕሮግራም በኢየሩሳሌም ይሆናል፣ ዘማሪ እንትና ምናምን ብሎ አላወጣም ነው። እንዲያውም ማንም አላየኝም አለ፣ እኔና አህያዬ ብቻ አለ። ሲጎበኙ ፍርስራሹ ለቀቀ፣ ወረደ፣ ዝቅ አለ፣ ሂዶ ሰፈራቸው ገባ። ስለ ማህተመ ጋንዲ ሲናገሩ የኢንዲያ ሰዎች በህዝብ ተወዳጅ ያደረጋቸው ነገር ብዙ ጊዜ የሰው ችግር ውስጥ ይገባሉ፣ community ውስጥ ይገኛሉ። ራሳቸውን isolate አያደርጉም። የእኛ ሀገር ተመራጭ ገና የቀበሌ ሊቀመንበር ሲሆን መንገድ ይቀይራል። እውነት እኮ ነው። አንዳንድ መሪዎች ግን ከህዝቡ ከ community ው በከተማ ባስ ይሄዳሉ። ጥሩ እኮ ነው። አንዳንድ ጊዜ በቃ ባስ ውስጥ መግባት ጥሩ፣ train ውስጥ መግባት ጥሩ ነው። ያኔ ነው የምትሰሙት የሰውን situation፣ ያለውን የሰውን ችግር እንጂ እናንተ በ private መኪና እየገባችሁ በ private መኪና እየወጣችሁ ወጣችሁ ደግሞ ስለ ተሐድሶ ታወራላችሁ። አትችሉም። እሱ real መሪዎች ከህዝቡ ናቸው። የኤርትራውን መሪ ችግር እስኪፈጠር ድረስ ማለት ነው፣ አንዳንድ ነገሮች እስኪፈጠር ድረስ ካራምቡላ ቤት ይገኝ ነበር። አንድ ጓደኛ ይነግሮኛል፣ ኤርትራዊ ሄዶ የነበረ ወንድም። ልክ ነኝ ትጄ? ሀዘን ቤት ይገኝ ነበር አሉኝ። ካራምቡላ ቤት እንደመጡ አካባቢ ወዲያው እንደገባ አካባቢ he was socialize ያደርግ ነበር አሉ። እና በህዝብ ልብ ማለት ነው ተወዳጅ ከሚያደርገው አንዱ በቃ simple ሰው ነው። አሁንም ቤተ መንግስት ሲሄዱ በነጠላ ጫማ ነው ታውቃላችሁ። አንዳንድ ጋዜጣዊ መግለጫ ሲሰጥ ይሄ በበረባሶ የምንለው አለ። ምልላችሁ ፈልጌ ነው። እንዲህ አይነቱ መስዋዕትነት እግዚአብሔር ይስጠን። ኧረ አሜን። የራቅን ስንመስል ዝቅ ያለውን ለማክበር ዝቅ ብለን ዋጋ ከፍለን እንድናነሳው፣ ብዙ ያወቅን ሲመስልን ያላወቀ የሚመስለንን ያን ሰው ከፍ ሊያደርግ በሚችል በዛ ማንነት ዝቅ እንድንል፣ gap ኣችን እንዳይበዛ። እግዚአብሔር ይመስገን። ጳውሎስ ለዚህ ትልቅ ነገር ነው። በጣም ደስ ይለኛል። እኔ ነፃ ሁኜ እያለ ይላል። እኔ free ነኝ፣ ከሁሉ የተፈታሁ እያለሁ ግን ሁሉን እጠቅም ዘንድ እንደ ባሪያ ሆናለሁ። የሚገርማችሁ አይሁድን ስጠቅም እንደ አይሁድ፣ ከሕግ በታች ያሉትን ልጠቅም ስል ከሕግ በታች፣ የትኛውንም አይነት አጋጣሚ ተጠቅሜ እኔ ጋር ውስጥ ያለው vocabulary ምንድን ነው ካላችሁኝ መጥቀም፣ መጠቀም ሳይሆን መጥቀም። እግዚአብሔር ወደዛ ማንነት ያምጣል። እስቲ ጮክ ብላችሁ አሜን። ብዙዎችን እጠቅም ዘንድ ብዙ ብዙ principle ኦች አሉ። እንደው ሌላ ጊዜ ጌታ ይረዳናል። ግን touch ያደርጉኛል። ነህሚያ ላይ ያሉት ትላልቅ ይህን ሰው የለውጥ ሐዋርያ፣ አዳሽ፣ የወደቀን አዳሽ፣ የተከመረን የነበረን አብረውት የሰነበቱትን adapt ያደረጉትን ችግር አይን ገልጦ ማሳደስ የጀመረ እግዚአብሔር ይባረክ። የቆየ ቅድም ሲጸለይ ነበር። የቆየ የሰነበተ ችግር አይናማዎች ሲመጡ እኮ ኧረ ይሄ እንቅፋት አጠገብህ አለ ይሉና ጌታ ይመስገን። እግዚአብሔር አይኖቻችን ይክፈት። Real የሆነ የተሃድሶ ወራት ያምጣልን። ኧረ አሜን። ልባችን ለዚያ ይዘጋጅ። የ action ሰዎች ያድርገን። በሀሳብ ከመኖር እግዚአብሔር ያውጣን። ትላልቅ jargon እየተናገርን፣ በጣም ትላልቅ የመንፈሳዊ ቋንቋ እየተናገርን ትንሽ ሁነን እንዳናልቅ እግዚአብሔር ይርዳን። አሁን ታላቅ አላቸው እግዚአብሔር በጠቀስ አይደለም ባመነ እንጂ። የአንዳንዱ ሰው ቤት ግድግዳው ሁሉ ግርም ነው የሚለኝ። እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ሳይተኛ ያድራል እሱ ራሱ የቃዥ። አንዳንዱ ሰው ከእሱ ይልቅ መኪናው አማኝ ነው ጥቅሱ። እሱን ስትጠጉት ግን በካልቾ ይማታል። ስለዚህ ክርስትናው የገባት መኪና ነው ወይስ ኢየሱስ ጌታ ነው የሚል ጥቅስ ጠቅሶ መንገድ የዘጋበትን ሰው የሚሳደብ ጴንጤ አውቃለሁ እኔ አዲስ አበባ። እዚህ ሀገር እንኳን የጨዋ ሀገር ነው፣ እግዚአብሔር ይመስገን። ልላችሁ ፈልጌ ነው። እግዚአብሔር ወደ action ያምጣን። ኧረ አሜን። ወደ ለውጥ ያምጣን። ስለዚህ በእነዚህ ተሃድሶ ወቅት እንደዚህ እያሰብን እግዚአብሔር ቢገለጥ ዛሬ እንደ ሳሙኤል በልቤም በሀሳቤም እንዳለ ያደርጋል፣ እንደ ልቤ ያደርጋል። እሱ የኔን ቤት ይሰራል፣ እኔ ደግሞ የእሱ የታመነ ቤት እሰራለሁ። እግዚአብሔር ይባረክ። አንተ የእግዚአብሔርን ጦርነት ትዋጋለህ፣ እግዚአብሔር ደግሞ ለአንተ የታመነ ቤት ይሰራልሃል አለችው አቤጌል ዳዊትን። ስለዚህ real ተሃድሶ ያገኘን፣ የቆመ ነገር ሁሉ ይለቀቅ። ወደምንፈልገው ሳይሆን ወደሚፈልገው ይምራን። ወደ ምኞታችን ሳይሆን ወደ ምኞቱ ይምራን። የእግዚአብሔር ልብ ልባችን እንዲሆን እግዚአብሔር ይመስገን። ያን passion እግዚአብሔር ይስጠን። እንጸልያለን። ሃሌሉያ። ጨርሰናል። አብረን እንሄዳለን፣ እንጸልያለን። ከኔ ጋር እንዲህ እንበል እስኪ። ጌታ ሆይ አመሰግንሃለሁ። በዚህ ምሽት ስለ ተሃድሶ፣ ስለ መነሳት፣ ስለ መለወጥ ስለተናገርከኝ አመሰግንሃለሁ። ጌታ ሆይ አንተ እንደተናገርክ ለተሃድሶ የተሃድሶ መነሻው ልቤ ነው፣ መድረሻውም ልቤ ነው። በዚህ ምሽት የኔ ልብ ለፈቃድህ እንዲዘጋጅ እርዳኝ። ጌታ ሆይ በገባኝ ነገር፣ በገለጥክልኝ ነገር እርምጃ እንድወስድ፣ ውሳኔ እንዳደርግ እንድትረዳኝ ጸልያለሁ። እግዚአብሔር ሆይ አባቶቼ ታምነውህ እንደሰሩ እኔም ታምኜህ እንድሰራ እንድትረዳን ጸልያለሁ። ሃሌሉያ። እኔ ጸልይላችኋለሁ። እጆቻችሁን ከፍ አድርጉና የነህምያ መጨረሻ ቃል ብናገር ደስ ይለኛል። ወደ ልቤ እንድናገረው ስለገፋፋኝ። ይሄ እግዚአብሔር ሰው ፈቃዱን ምቾቱን ከተወ በኋላ የተናገረው ቃል በጣም powerful ነው። ሰዎች ሲያስፈራሩት፣ አታደርገውም ሲሉት፣ ከንጉሥ ይዞ የሄደውን ፈቃድ ያስከተላቸውን ሰዎች የተሰጠውን በጀት ሳይሆን እንዲህ ብሎ ነገራቸው። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎች ተነስተን እንሰራለን። ኧረ አሜን። እስቲ እንዲህ በሉ፣ ቀኝ እጃችሁን አንሱና ከኔ ጋር የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ክብር ለኢየሱስ ይሁን። የመነሳት ወራት ነውና እግዚአብሔር መነሳትን ያደርግልን። ልዑል ሆይ ተመስገን።